It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በጣም ብዙ ሰዎች በውድድር ዓመቱ ምርጡን ጨዋታ ትላንት አየን እያሉ ነው። የውድድር ዓመቱ ምርጥ ጨዋታ የተባለው ሊቨርፑል ከማንቸስተር ዩናይትድ ጋር ያደረጉትና 2-2 በሆናቸው ውጤት የተጠናቀቀው የአንፊልዱ የትላንት ምሽት 1 ሰዓት ከ30 ጨዋታ ነው። ማንቸስተር ዩናይትድ 1 ነጥብ አግኝቷል። ሊቨርፑልን 2 ነጥብ አስጥሎታል። በማንቸስተር ዩናይትድ የሜዳ ላይ እንቅስቃሴ በጣም ብዙ ሰዎች ተደንቀዋል። በጣም ብዙ ሰዎች ማንቸስተር ዩናይትድን እንዲህ ሲጫወት ካየነው ቆየን ብለው በትዝታ ወደኋላ እንዲሄዱ አድርገዋቸዋል። የማንቸስተር ዩናይትድ ትላንት ሜዳ ላይ የገቡ ተጫዋቾች የሚደንቅ ነበረ። ሊቨርፑልና ማንቸስተር ዩናይትድ 2-2 በሆናቸው ውጤት ጨዋታቸውን አጠናቀው ሁለቱም አንዳንድ ነጥብ መውሰዳቸው ይገባቸዋል፣ ፍትሐዊ ውጤት ነው የሚል አስተያየት የሚሰጡ እንዳሉ ሁሉ አሞሪም ግን በበርንመስ ስንሸነፍ፣ በኖቲንግሃም ፎረስት ስንሸነፍ፣ በኒውካስል ስንሸነፍ አልተበሳጨሁም። አሁን ግን በጣም አናዶኛል። አሁን ግን በጣም ከፍቶኛል። ልንናደድ የሚገባው በእነዚህ በተጠቀሱ ሶስት ጨዋታዎች ላይ በተሸነፍንበት እንቅስቃሴ ሳይሆን ትላንት እንዲህ ሆነን፣ እንዲህ አምሮብን፣ ማድረግ ያለብንን ነገር በሙሉ አድርገን አንድ ነጥብ ብቻ ይዘን መውጣታችን አበሳጭቶኛል አሉ። ድል ይገባን ነበር ነው ትርጉሙ። ማሸነፍ እንችልም ማሸነፍ ይገባንም ነበር ነው። የሩበን አሞሪም የብስጭትን ስሜት የወለደው እሱ ነው። አምበል ብሩኖ ፈርናንዴዝ ደግሞ ሌላ ጥያቄን ያነሳል። እሱ ደግሞ የሚለው ምንድን ነው? ለምንድን ነው በየሳምንቱ እንደዚህ የማንሆነው? ለምንድን ነው በየጨዋታው እንደዚህ የማንሆነው የሚል አስተያየትን ያነሳል። ይሄንን ማለቱን ለአሞሪም ነገሩት። እናም አሞሪም ፈርናንዴዝ ባለው ነገር ላይ ተመስርቶ የራሱን ሀሳብ ሰጥቷል። የምንነጋገርባቸውን ነው ስንመለስ እየተናገርኩ ያለሁት። ፖል ስኮልስ፣ ማይክል ኦዌን ከስቱዲዮ ሆኖ ጨዋታውን ያስተላልፉ፣ ጨዋታውን በተመለከተ አስተያየት ይሰጡ ነበረ። ሁለቱም ማንቸስተር ዩናይትድን ከብዙ ጊዜ በኋላ እንዲህ አምሮበት አየነው አሉና አደነቁ። ሁለቱም ይህንን ከተናገሩ በኋላ ማይክል ኦዌን አንድ ነገር አስቀመጠ። ጨዋታው ሊያበቃ 7 ደቂቃ ተጨምሮ ያም 7 ደቂቃ ሊሞላ ዳኛው አልቋል ጨዋታው ሊሉ እየተዘጋጁ ባሉበት ሰዓት ላይ ማንቸስተር ዩናይትድ ሶስተኛ ጎል ፍለጋ ጥረት ሲያደርግ ማየት ስለ ቡድኑ፣ ስለ ትላንትናው ማንቸስተር ዩናይትድ፣ ትላንት በአንፊልድ ስላየነው ማንቸስተር ዩናይትድ የሚነግረን ነገር አለ ይላል። አስተውላችሁ ከሆነ የጨዋታውን የመጨረሻውን ምናልባትም በጣም ብዙ የማንቸስተር ዩናይትድ ደጋፊዎችን በቁጭት ስሜት ውስጥ የከተተውን የግብ ሙከራ ያደረገው ሃሪ ማጓየር ነው። የመጨረሻው ሙከራ የማንቸስተር ዩናይትድ ነው። መከላከልን አይደለም የፈለጉት፣ ሶስተኛ ግብን ነው። ሶስተኛ ግብ አስቆጥረው በአንፊልድ ሊቨርፑልን አሸንፈው መውጣት ፍላጎታቸው ነበረ፣ የጥረታቸው አካል ነበረ። የሚችሉትን አድርገዋል። ይሄ የሚነግረው ማንቸስተር ዩናይትድ በፍርሃት በጥንቃቄ ለሊቨርፑል እጅ ሰጥቶ ወደ አንፊልድ እንዳልሄደ ነው። በእኩያ ክብር ነው የገጠሟቸው ሊቨርፑሎችን። ያምሩ ነበር እያለ ነው የሚናገረው ማይክል ኦዌን። ጨዋታው ከመጀመሩ በፊት ጨዋታው ይደረጋል አይደረግም ጥያቄ ነበረ። በረዶ ነበረ ምናምን የሚል።
እናም በእነሱ ሰዓት አቆጣጠር ምሳ ሰዓት 6 ሰዓት ላይ በእንግሊዞቹ፣ እኛ 9 ሰዓት ማለት ነው፣ +3 አይደለም። ስለዚህ በዛን ሰዓት ላይ የመጨረሻውን ውሳኔ ወስኜ እናገራለሁ አሉ። ከ safety አንጻር ነገሮችን አይተው ጨዋታውን ይቀጥል፣ አይ ይሄ ጨዋታ ይሰረዝ የሚለው ማለት ነው። እና ሊቨርፑል ከስር ይጽፋል። ሊቨርፑል ክለቡ ይቀራል ብለን አናስብም ብሎ ነው የሚጽፈው። ዛሬማ እንጋጠማታለን ነው የሚለው። ከስር ከስር የምንነግራችሁን ነገር በሙሉ አክብራችሁ ጥንቃቄ አድርጉ፣ ግን ጨዋታው የመካሄድ እድሉ ሰፊ ነው እያለ ሊቨርፑል ይወተውታል። ካልተወሻሸን በስተቀረ በጣም ብዙ የማንቸስተር ዩናይትድ ሰዎች፣ ሰዎች ስልሽ በቡድን ውስጥ ያሉትን አይደለም፣ ደጋፊዎች በጨዋታው የመሰረዝ እድል ላይ የነሱ ሚዛን የደፋው ፍላጎታቸው አርጎት ነው የሚል ነው። ትንሽ ተዘጋጅተን፣ ታህሳስን እንዴት እንዳለፉ ስለሚያውቁት፣ ትንሽ ተዘጋጅተን፣ ትንሽ ጠንከር ብለን፣ ትንሽ አቅም አደርጅተን፣ አሞሪምም ልጆቹም ለመረጋጋት እድል አግኝተው ቢሆን ጨዋታው የሚደረግ የሚል ምኞት ነበራቸው። መሰረዙ ሊቨርፑልን ይቆጨዋል። አንድም ማንቸስተር ዩናይትድን መደቆስ እችላለሁ በሚል እምነት ነው። ሁለትም ከኤቨርተን ጋር ያለ ጨዋታ ተላልፎበታል ወደ ሌላ ቀን። ስለዚህ ይሄኛውን ደግሞ የት ቦታ ሊከቱት እንደሚችሉ አያውቁም። የት እንጫወታለን፣ መቼ እንጫወተዋለን የሚለው ነገር ለሊቨርፑል ጣጣ ስለሆነ መጫወቱን ፈልገውታል። ግን ድልን ተማምነው ነበር ሊቨርፑሎች የነበሩት። እናም አንዳንድ ጸሐፊዎች ሲጽፉ ምን ብለው ጀመሩ መሰለሽ? ጨዋታው ሊካሄድ ላይካሄድ ይችላል ሲባል የማንቸስተር ዩናይትድ ደጋፊዎች ጣቶቻቸውን አቆላልፈው ነበረ። የፈረንጆቹ finger crossed እንደሚሉት ለመልካም ምኞት ማለት ነው ለመሰረዙ። ግን ጨዋታውን ከተጀመረበት ደቂቃ አንስቶ የማንቸስተር ዩናይትድ ተጫዋቾች freeze አላደረጉም አለ። Restless ነበሩ። እረፍት አልባ የሚያምር እንቅስቃሴ፣ የሚያምር መገዳደር አሳይተው ነው 2-2 በሆናቸው ውጤት ጨዋታው የተጠናቀቀው ይላሉ። ሸጋ ነበር ምሽቱ። ቆንጆ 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 ጨዋታ ነው ያየነው። ማኑኤል ኡጋርቴ ይገርማል፣ በእውነት በእውነት ይገርማል። ብሩኖ ፈርናንዴዝ man of the match ተብሏል። እንግዲህ ጥያቄውን ራሳቸው በተግባር ቢመልሱት ለማንቸስተር ዩናይትድ ደጋፊዎች ምንኛ መታደል ሊሆን እንደሚችል አስቢው። ምንኛ መታደል ነው የሚሆነው። ምንድን ነው ያሉት እነሱ? በየጨዋታው ለምንድን ነው እንደዚህ ማንሆነው ነው ያሉት። እና ሊቨርፑል ከማንቸስተር ዩናይትድ ለሳምሪ የማቀርበው የመጀመሪያው ጥያቄ 2-2 fair ነው ላንቺ?
ማንቸስተር ዩናይትድ
ውጤቱን ግን fair ነው?
አይ፣ እኔ ማንቸስተር ዩናይትድ ማሸነፍ ነበረበት ነው የምለው። ቢያሸንፍም የሚገባው አይነት ጨዋታ ነው፣ የሚገባው አይነት የሜዳ ላይ እንቅስቃሴን ያደረገው በጣም የተለየ ነው። ማንቸስተር ዩናይትድን እንደዚህ ሲጫወት ካየነው ሁላችንም በጣም ቆይተናል። በደንብ በቃ የተፈራው ነገር ደግሞ በጣም በብዙ የግብ ልዩነት ማንቸስተር ዩናይትድ ይሸነፋል የሚል ስለነበረ ይዘን ጨዋታውን ለመከታተል ስንቀመጥ ይዘን የነበረው ስሜት እና ከዛ በኋላ ጨዋታው ላይ ያየነው ነገር በጣም በጣም የተራራቀ ነው። ማንቸስተር ዩናይትድ በሁሉም እንግዲህ አጋጣሚዎች ማድረግ የሚችለውን ነገር በግልም ተጫዋቾች እንደ ቡድንም በጣም ጠንካራ እንቅስቃሴ ያሳየበት ጨዋታ ነው የነበረው ትላንትና እና ቢያሸንፍም ይገባው ነበር ነው የምለው። በሊቨርፑል በኩልም ደግሞ ድክመቶች ነበሩ። ከዚህ በፊት መሐመድ ሳላህ ጨዋታ ላይ መፍጠር የሚችለውን አይነት ተጽዕኖ ትላንትና ፈጥሯል የሚለው አንድ የሚነሳ ነገር ይመስለኛል። ከዛ በተጨማሪ እኔ ጨዋታው ጀምሮ እስከሚያልቅ ድረስ ቫንዳይክ ላይ እንመለከተው የነበረው ስሜት በጣም የንዴት ስሜት ምንድን ነው የሚል በቃ ተጀምሮ እስከሚጨርስ ድረስ ደስተኛ አልነበረም። እና እነዚህ ነገሮች ስለነበሩ በሊቨርፑል በኩል የተዳከመ እንቅስቃሴን ያየነው፣ ግን ማንቸስተር ዩናይትድ በጣም በጣም የተለየ እንቅስቃሴን ያሳየን ጥሩ ነበሩ። በጨዋታው ላይ የነበሩ መነጋገሪያ ነጥቦችን እናነሳለን። ትላንትና ሊቨርፑል እና ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ የተገናኙበት ጨዋታ ተደርጓል። ይሄኛው ጨዋታ ከመከናወኑ በፊት በጣም ብዙ አስተያየቶች ነበር የሚሰጡት። ከነዚህ አስተያየቶች መካከል ፊት ለፊት አንድ የምንመለከተው ነገር ሊቨርፑል ያለበት ወቅታዊ አቋም በጣም አስፈሪ ነው የፕሪምየር ሊጉን ዋንጫ ለማንሳት ከሊቨርፑል የተሻለ እድል ያለው የለም ተብሎ የሚገለጽበት ጊዜ ነው። አንድ ይሄ ነው። ሁለተኛ ደግሞ ይህንን እድል በፍጹም አሳልፎ የመስጠት ምንም አይነት አዝማሚያ ሊቨርፑል ላይ አታይም። በሚያደርገው የሜዳ ላይ እንቅስቃሴ በሙሉ፣ በሚያደርገው ጨዋታ በሙሉ አሸንፎ ለመውጣት የሚያደርገው ትግልና ጥረት የተለየ ነው። ስለዚህ ጥሩ ብቃት ላይ የሚገኘው ሊቨርፑልና በተከታታይ ጨዋታዎችን የተሸነፈው፣ በሜዳ ላይ እንቅስቃሴው ደጋፊዎቹን ቅር ያሰኘው፣ ደጋፊዎቹን ብቻ ሳይሆን እንዲሁ እግር ኳስ የሚከታተሉ ሰዎችም በዚህ ልክ የመፎካከር አቅሙ ዝቅ ብሎ ማንቸስተር ዩናይትድን ማየት በጣም ይጎዳል ብለው አስተያየት የሰጡባቸውን ጨዋታዎች ያደረገ ማንቸስተር ዩናይትድ ነው የተገናኙት። እና ሁለቱ በጣም የተራራቀ አቋም ላይ ስለነበር የሚገኙት ፍርሃቶች ነበሩ። አንደኛው ፍርሃት በጣም በሰፊ የጎል ልዩነት ሊቨርፑል ማንቸስተር ዩናይትድን እንዳያሸንፍ የሚል ነው። ይሄ በማንቸስተር ዩናይትድ ደጋፊዎች በኩል ያለ ነው። የበለጠ ብዙ ጎል አስተናግደው ጨዋታውን ባይሸነፍ ደስ ይለናል የሚል አንድ አስተያየት የተሰጠበት ነው። ብዙ ሰዎች የሚጋሩት ይመስለኛል። ብቻ ከጨዋታው በፊት የነበሩት ጉዳዮች በሙሉ ወደ ሊቨርፑል ያጋደሉ ነበሩ። ያንን ሰዎች አስተያየት ቢሰጡ ተሳስተዋል ብሎ ለመናገር ያስቸግራል። ምክንያቱም ቅድም ያልኩት ወቅታዊ ብቃትን በተመለከተ ሊቨርፑል የተሻለ ስለሆነ ነው። ግን ጨዋታው ሲጀመር፣ ጨዋታው በሚደረግበት ጊዜ የተመለከትነው ነገር ግን ፍጹም ፍጹም የተለየ ሆኗል። መጀመሪያ ላይ የተመለከትኩት ነገር እኔ በማንቸስተር ዩናይትድ በኩል ምንም አይነት ፍራቻ አልነበረም። ሊቨርፑል ጥሩ ሁኔታ ላይ ነው የሚገኘው እና እኛ ደግሞ እንግዲህ ጥሩ ሁኔታዎችን አላሳለፍንም። ስለዚህ በቃ ይሄ የፍርሃት ስሜት፣ እንሸነፋለን እና በቻልነው አቅም ጨዋታውን ተከላክሎ ለመውጣት፣ ጎል እንዳይቆጠር ለማድረግ ወይንም ደግሞ ጎል ቢቆጠርም ብዙ ጎል እንዳይቆጠር እናድርግ የሚል ምንም አይነት ፍራቻ አልነበረም። በፍጹም ልበ ሙሉነት ነው ተጫዋቾቹ ጨዋታውን ሲጀምሩ በራስ መተማመናቸውም ከፍ ብሎ የተመለከትንበት፣ ጭንቀት እኔ አላየውም በማንቸስተር ዩናይትድ ተጫዋቾች ላይ እና ይሄ ገርሞኝ ነበረ መጀመሪያ። ከዛ በኋላ ግን ያ የበለጠ እየዳበረ፣ የበለጠ ጨዋታው ላይ እየተገለጠ ነው የቀጠለው በማንቸስተር ዩናይትድ በኩል። ይሄ አንድ ሁላችንም የተመለከትነው ነገር ይመስለኛል። ምናልባት ሌሎችም አድማጮቻችን ይህንን ነገር ተመልክተው ከሆነ አስተያየት ሊሰጡበት ይችላሉ። ከዛ ጨዋታው እየተደረገ በቀጠለበት ወቅትም ደግሞ ማንቸስተር ዩናይትድ ቀዳሚውን ጎል ስላስቆጠረ በማርቲኔዝ አማካኝነት ያኔ የነበረው የደስታ ስሜት ደግሞ በጣም በራሱ በማርቲኔዝም በደጋፊዎቹም በኩል የነበረው የደስታ ስሜትና ይህንን ነገር ማስቀጠል አለብን የሚለው የስቴዲየም ድጋፍ የተለየ ብርታት ነው ብዬ ነው ማስበው። በቃ ተጫዋቾቹም ላይ የበለጠ ስሜት እንዲጋባ አድርጓል። ለማንኛውም ግን እስከ መጨረሻው ድረስ የመታገል ነገር በማንቸስተር ዩናይትድ ተጫዋቾች ላይ ትላንትና በተለየ በተለየ ሁኔታ ተመልክተናል። እንዳልኩት በግልም በቡድንም የነበራቸው ጥምረት ጥሩ ነው። Confidence ኣቸውን በጣም የተለየ ሆኗል እና ጨዋታው ላይ የተለየ ነገር እንድንመለከት ያደረገን ዋነኛው ምክንያት ብዬ የማስበው አንድም በተጫዋቾቹ ላይ የነበረው በጣም ደስ የሚል በራስ መተማመን ነው። ሁለትም ደግሞ ከጨዋታው በፊት የተሰጣቸው የዝቅ ያለ ስሜት እንዳስቆጫቸው የሚያሳይ ይመስለኛል። ሶስተኛ ስነ ልቦናቸው በጣም ተጠናክሮ የገቡበት ጨዋታ ሆኖ አግኝተነዋል እና በእነዚህ ምክንያቶች ማንቸስተር ዩናይትድ የተለየ የሜዳ ላይ እንቅስቃሴና በጣም ደስ የሚል ነገር እንድናይ አድርጎናል ብዬ አስባለሁ።
አይ ልክ ነው፣ ግን የተወሰኑ ነጥቦችን መጨመር የሚቻለው አንደኛ ከጨዋታ በፊት የነበረው የሰዎች ስሜት ተገቢ እንዳልሆነ አልወስደውም። እኔ ተገቢ ነው። ምክንያቱም መነሻ የሚያደርገው ትላንትናን ነው። ትላንትና ማለት ባለፉት ተከታታይ ጨዋታዎች ሊቨርፑል እያስመዘገበ የነበረው ውጤት፣ ያሳየ የነበረው የሜዳ ላይ እንቅስቃሴ እና ምን ያህል ጠንካራነቱን አይተናል። በሌላ በኩል ደግሞ ማንቸስተር ዩናይትድን ስትወስጂ ከ1930 በኋላ በአንድ ወር ስድስት ጨዋታ የተሸነፈበት፣ 18 ጎል የገባበትን ወር ነው ያሳለፈው ማንቸስተር ዩናይትድ። ማንቸስተር ዩናይትድ ፍጹም እየተቸገረ እያቃተው ነው የመጣው። ያሸነፉት እነ ኖቲንግሃም ፎረስት፣ እነ በርንመዝ፣ እነ ኒውካስል እና ሌሎችም ቡድኖች ናቸው ያሸነፉት። ስለዚህ የሊቨርፑልን ጥንካሬ እና የማንቸስተር ዩናይትድን መቸገር ከግምት ውስጥ አስገብተሽ ሌላ humiliated የምንሆንበት ውጤት የመመዝገብ እድሉ ሰፊ ነው ብሎ የማንቸስተር ዩናይትድ ደጋፊ ቢሰጋ የሚፈረድ አይመስለኝም። ወይም የሊቨርፑል ደጋፊዎች ደግሞ የልብ ልብ ቢሰማቸው እንዲህ የሆነውን ማንቸስተር ዩናይትድ ትላንት ያየነውን አይደለም። ከትላንት በፊት ታህሳስ ወር ላይ በተከታታይ በተደረጉ ጨዋታዎች ላይ ከእንቅስቃሴም አንጻር ከተመዘገቡ ውጤቶችም አንጻር ያየነውን ማንቸስተር ዩናይትድ እናሸንፋለን ብለው ልብ ልብ ቢሰማቸው መነሻቸው ልክ ነበረ ብዬ ነው የምወስደው የመጀመሪያው። ለዛም ነው በረዶ ነው፣ ላይጫወቱ ይችላሉ፣ ጨዋታው ሊሰረዝ ይችላል ሲባል የማንቸስተር ዩናይትድ ደጋፊዎች ጊዜ ለመግዛት እድል እንደማግኘት አድርገው የወሰዱት የሚመስለኝ። የሊቨርፑል ደጋፊዎችና የሊቨርፑል ተጫዋቾች ደግሞ including ክለቡን ጨምሮ ራሱን መጫወት ፈልገው ነበረ። እርግጠኝነት ነበራቸው ይመስለኛል እምልሽ ለዛ ነው። ስለዚህ ይሄኛውን እንረዳው፣ በመረዳት ነው የምንወስደው። ምክንያቱም የምንገምተው ስናየው ከቆየነው ነገር ተነስተን ስለሆነ፣ ወደ ሜዳ ከገቡ በኋላ ላየነው ነገር ግን ለማን ነው ዋጋውን የምንሰጠው፣ ለማን ነው ክብር የምንሰጠው የሚለው ላይ መለያየቶች ሊኖሩ ይችላሉ። እኔ የመጀመሪያውንና ትልቁን ክብር የምሰጠው ለአሞሪም ነው። አሞሪም ይህንን ማንቸስተር ዩናይትድ ያለፈበትን ያለፈውን የታህሳስ ወር የሽንፈት ውጤት፣ የሽንፈት ጋጋታ ያውቀዋል። ተጫዋቾቹ deliver ማድረግ እንደተቸገሩ ያውቀዋል አይደለም። የሊቨርፑልንም ጥንካሬ ደግሞ ያውቃል። ሊቨርፑል ለምን በፕሪሚየር ሊጉ አንደኛ እንደሆነ፣ በእሱና በተከታዮቹ መካከል ያለው የነጥብ ልዩነት ለምን አሁን በደረሰበት ደረጃ እንደደረሰ ከሊቨርፑል ጉብዝና በመነሳት ነው ይሄ ሁሉ ነገር የተፈጠረ። ይሄንን ያውቃል። ስለዚህ ሌሎች አሰልጣኞች እንደሚያደርጉት፣ ሌሎች አሰልጣኞች ለማድረግ በጣም ብዙ መነሻ አላቸው ብለን የምንወስደው more pragmatic ሆነሽ ብትቀርቢ ነው አይደል? ዝግት አርገሽ ውርደትን ለማስቀረት፣ ዝግት አርገሽ ሽንፈትን ለማስቀረት፣ ዝግት አርገሽ ሊቨርፑል እንዲቸገር ጎል ሳያስቆጥርብሽ 0-0 ብትወጪ you will be happy። ምክንያቱም humiliated የመሆን የመዋረድ እድልሽ ሰፊ ተደርጎ ስለሚወሰድ ማለት ነው። አሞሪም ግን ምን ወሰነ? ከመጀመሪያው ደቂቃ አንስቶ እስከ 97ኛው ደቂቃ ድረስ የማንቸስተር ዩናይትድ ተጫዋቾች ጎል ለማስቆጠር አቅም እንዳላቸው፣ ጎል ለማስቆጠር ጥረት እንዲያደርጉ፣ ሜዳ ላይ አንድ አግብተናል ብለው አልተከላከሉም። 2-2 ሆነናል ይችኑ ይዘን እንውጣ ብለው አልተከላከሉም። ልበ ሙሉ ሆነው ነው የተጫወቱት። ስለዚህ አሞሪም ተጫዋቾቹን ለዚህ ጨዋታ ያዘጋጃቸው ወይም ለጨዋታው የመረጠው የጨዋታ ሀሳብ ከሊቨርፑል ውጤት ይዞ የመውጣት አይደለም፣ ድል የማድረግ ነው። ይህንን thinking ሳላደንቅ አላልፍም። ይህንን ልበ ሙሉነት ሳላደንቅ አላልፍም። ወይም ዋጋ ሳልሰጠው ልቀር አልችልም። እኔ ይሄንን ጨዋታ እኮ በሉ እንዲህ እንዲህ አርጉልኝ፣ more defensive የሆነ ነገር አርጉልኝ፣ ጥንቃቄ ጥንቃቄ ምናምን ብለሽ እኮ ብታዘጋጃቸው በጣም ሲጠነቀቁ፣ በጣም ሲፈሩ፣ በጣም ሲንቦቆቦቁ ልታይ እኮ ትችያለሽ። ምክንያቱም ተጫዋቾቹ ሜዳ ላይ ከተሳካላቸው ማድረግ የሚችሉት ሁልጊዜ አሰልጣኙ instruct ያደረጋቸውን ነገር ነው። አሰልጣኙ ሜዳ ላይ ይዘው እንዲቀርቡ የሰጣቸውን ትዕዛዝ ነው ተግባራዊ የሚያደርጉት። ስለዚህ የመጀመሪያው ልበ ሙሉ አሞሪም ነው ለእኔ። ተጫዋቾቹ በራሳቸው እንዲያምኑ፣ ተጫዋቾቹ በሀሳቡ እንዲያምኑ፣ ተጫዋቾቹ ራሳቸውን ሜዳ ላይ ትላንት በገለጡበት መንገድ እንዲገልጡ አድርጎ አዘጋጃቸው፣ አደረጉት ያንን። ሁለተኛ ዋጋ መሰጠት አለበት ብዬ የምለው፣ I don't know፣ ሸገር ስፖርት ብሎት ነበረ ከዚህ በፊት፣ አሞሪም ከዚህ በፊት ማንቸስተር ዩናይትድን ከ November 24 ጀምሮ ማሰልጠን ሲጀምር እስከ ታህሳስ መጨረሻ ድረስ አንድ ወር ከምናምን 11 ጨዋታዎችን ምናምን ሲጫወት በእነዚህ አንድ 30 ምናምን ቀን ወይም something close to 40 ቀን አካባቢ አሞሪም የነበረው የልምምድ ፕሮግራም የአራት ልምምድ ፕሮግራም ብቻ ነው ማግኘት የቻለው። የአራት ልምምድ ፕሮግራም፣ ያውም በቂ ቀን የሌለው የ4 ቀን ፕሮግራም፣ አራት session ነው ያገኘው ተጫዋቾችን፣ ያውም በሙሉ እኮ አይደለም፣ እየተሸራረፉ እየተጎደለ ምን እያለ ማለት ነው። አሁን ማንቸስተር ዩናይትድን ከኒውካስል ጨዋታ በኋላ በኒውካስል ጨዋታ ተሸንፎ ትላንት ሊቨርፑልን እስኪገጥም ድረስ ግን 6 ቀን አገኘ። ይሄ 6 ቀን ያገኘው difference ሊያመጣ ይችል ይሆን፣ ልዩነት ሊያመጣ ይችል ይሆን ብለን ስንጠይቅ ትዝ ይልሻል? አሁን እኔም አዎ ማለትም አይም ማለትም ስለማልፈልግ ጥያቄ ነው። አምጥቶ ይሆን ግን እላለሁ። ይሄንን ደግሞ ስሜት እኔ ጋ ብቻ አይደለም የምታገኙ ሳምሪ፣ የተለያዩ site ኦች ላይ ያለውንም ነገር ብትወስጂ ምን ይላሉ መሰለሽ? የትላንትናው ጨዋታ ያሳየን፣ የትላንትናው ጨዋታ ያስረዳን አንድ ትልቅ ቁም ነገር ቢኖር የማንቸስተር ዩናይትድ ሰዎች አሞሪምን ክረምት ላይ ቴንሃግን አባረው ቀጥረውት ቢሆን እንዲህ ያለውን የማንቸስተር ዩናይትድን የሚገርም የሚደንቅ performance ብዙ ጊዜ እናየው ነበር በዘንድሮ የውድድር ዓመት ብለን እንድናስብ አድርጎናል ብለው ጻፉ። አሁን ያልኩሽን ነገር እስካሁን ድረስ 4 ቀን ብቻ ያገኘው አሞሪም አሁን በኒውካስልና በሊቨርፑል ጨዋታ መካከል 6 ቀን ቢያገኝ ማንቸስተር ዩናይትድን አይተን በማናውቀው መጠን አየን። ስለዚህ ከሱ የልምምድ ማሰሪያ ጊዜ ማግኘት ጋር ይያያዝ ይሆን እንደ የማንቸስተር ዩናይትድ የትላንትናው የ performance level ብለው ጻፉ። እኛ ግን እነሱም ከመጻፋቸው በፊት፣ ጨዋታውም ከመደረጉ በፊት this might be an advantage for አሞሪም ብለን ስንናገር ነበር። እነዚህ ሰዎች ከጻፉት ነገር አስቀድሞ ደግሞ አምበሉን ብሩኖ ፈርናንዴዝን አግኝተውታል። ልክ ጨዋታ እንዳለቀ የሚደረገው ቃለ ምልልስ አለ አይደል? በዛ ቃለ ምልልስ ላይ አግኝተውት ይህንን ጥያቄ አንስተውበታል። ረዳችሁ እንዴ? ብዙ ቀን ተገናኛችሁ ከአሞሪም ጋር፣ ረድቷችሁ ይሆን እንዴ? እርሱ ነገር አስተዋጽኦ የሆነ ዛሬ እኮ ታምሩ ነበር አሉት። አዎ ይረዳል አለ። ምንም ጥያቄ የለውም። አዎ በጣም ይረዳናል አለ። ግን ደግሞ ብሎ አስቀመጠና ተጫዋቾቹም ደግሞ ራሳቸውን ያዘጋጁበት መንገድ በዚህ ትልቅ ጨዋታ፣ በዚህ ብዙ ነገር በሚጠበቅበት ጨዋታ ላይ ይሄንን ነገር ለማሳየት እኛም ጋር የተፈጠረው መነቃቃትም ነው ምናምን ብሎ ተናገረ። አሁን እኔ ብሩኖ ፈርናንዴዝ ምን አለ፣ ጋዜጠኞቹ ምን ጠይቁት ምናምን አይደለም፣ ግን it's በሰዎች አእምሮ ላይ የተፈጠረ ስሜት መሆኑን ግን እኛ ላይ ተፈጥሮ ስለነበረ፣ አሞሪም ብሎት ስለነበረ፣ ሌሎች ድረገጾች ላይ በዚሁ ርዕስ ጽፈው በቁጭት እነ ራትክሊፍ እና እነ ኦማር በራዳ በቁጭት እንዲያስቡት ስላደረጉ ይህንን ሰውዬ ምን አለ ቀደም ብሎ በቀጠሩት ኖሮ ያስብላል። በጣም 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 ብዙ ጊዜን ባገኘና የተጫዋቾቹ አእምሮ ላይ የእሱን ሀሳብ ማስረጽ ከቻለ ማንቸስተር ዩናይትድ ምናምን ሊሆን ይችላል። ከዛ አሞሪምም ተጠየቀ። ይህንኑ ጉዳይ ጠየቁት። አዎ ይረዳል አለ እሱ። ነገር ግን አንዳንድ ጊዜ system ኡ አይደለም አለ ወሳኙ። አንዳንድ ጊዜ የልምምድ session ሽ መብዛቱ አይደለም ወሳኙ አለ። Humble ነው በነገራችን ላይ ብዙ ጊዜ እሱ። ግን በቃ ለሊቨርፑል ጨዋታ በጣም ምን እንደሚያስፈልግ፣ ምን እንደሚጠበቅ የሊቨርፑልን ጥሩነት ከግምት ውስጥ አስገብተው ልጆቹ ራሳቸውን ያጀገኑበት፣ ራሳቸውን ያጎበዙበት መንገድ ብሎ ገለጸው። እኔ ግን አንደኛ ለአሞሪም አይደል ለሰጠው ያልኩሽ፣ ሁለተኛው አሞሪም ከማንቸስተር ዩናይትድ ተጫዋቾች ጋር ያገኘው በአንጻራዊነት ሰፋ ያለ ለዚህ ጨዋታ የመዘጋጀት ጊዜ ማንቸስተር ዩናይትድ እንደ ትላንት አምሮበት እንድናየው አድርጎናል ብዬ አምናለሁ። እኔ
የልምምድ ውጤት ነው ነው የምትለው?
አዎ፣ እኔ አምናለሁ፣ እንደዛ በእውነት አምናለሁ። አሁንም ደግሞ ከትላንትና ጨዋታ አንስቶ እስከ እሁድ ድረስ ቀን አለው። እሁድ ደግሞ ከአርሰናል ጋር ስላለው ጨዋታ ማለት ነው። ስለዚህ አሁን እዚሁ ላይ እየገነባ እየገነባ ለመሄድ እድል የሚሰጠው ይመስለኛል። ያንን በእሁዱ ጨዋታ ላይ ይሄው አይነት performance፣ ይሄው አይነት አስገራሚ እንቅስቃሴ በማንቸስተር ዩናይትድ ተጫዋቾች ላይ ተደግሞ የምናየው ከሆነ of course ለዝግጅት ጊዜና የዝግጅት ጊዜ ካገኘ ሰውየው ምን መስራት እንደሚችል በደንብ በደንብ ሊያመላክተን ይችላል ብዬ አምናለሁ። ሌላ ነጥብ፣ ተጫዋቾቹ ሊወስዱ የሚገባቸው ምስጋና አለ። የሚያስወቅሳቸው ነገር ሲኖር እንደሚወቀሱት ሁሉ ትላንትና በእያንዳንዱ የመጫወቻ ቦታ ላይ የነበሩት የማንቸስተር ዩናይትድ ተጫዋቾች የትላንትናው እንቅስቃሴ ለመታየቱ፣ የትላንትናው ውጤት ለመመዝገቡ፣ ከተመዘገበው ውጤት በኋላ ለተፈጠረባቸው ቅሬታ በሙሉ የሚችሉትን ነገር ማድረጋቸውን እነሱም ያምናሉ፣ እኛም አይተናልና ምስክሮች ነን። ግን አብሮ ተያይዞ መገለጽ ያለበት ሀቅ ደግሞ አለ። አብሮ ተያይዞ ሊነገር የሚገባው ነገር የሚመስለኝ እኔ ሩበን አሞሪም በየጨዋታው ላይ ተጫዋቾችን የመቀየር ነገሩን እኔ ቢተው ነው የምለው። አሁን እኔ መጠቀስ አለበት። አሁን በኒውካስል ጨዋታ ላይ of course ብሩኖ ፈርናንዴዝ በቀይ ምክንያት ስላልገባ ምናምን ልንል እንችላለን። ኤሪክሰንንና ካዚሜሮን አንድ ላይ አድርጎ ለኒውካስል space ኡን ገላልጦ ሰጠው። ኒውካስል ሲደንስና ሲጨፍር አመሸ። 33ኛው ደቂቃ ላይ ዚርክዚን አወጣና ማይኖን አገባ።
ነገሮችን ለማስተካከል ጥረት አደረገ። Was late፣ 33 ደቂቃ ነው ግን was late። ትላንትና የማንቸስተር ዩናይትድ ጥንካሬው ምኑ ነው ስትይ መሀል ክፍሉ እኮ ነው። የሊቨርፑል ተጫዋቾች የኒውካስል ተጫዋቾች ያገኙ የነበረውን space የትላንትናዎቹ የማንቸስተር ዩናይትድ ተጫዋቾች አልፈቀዱላቸውም፣ አልቻሉም። Space ማግኘት አልቻሉም። ምን አይነት ሰው ነው ነው የምትይው እኮ አሁን ኡጋርቴን፣ እውነቴን ነው የምነግርሽ። ኡጋርቴ ምን አይነት ሰው ነው? ምንድን ነው ሲሰራ ያመሸው ትላንትና? እንዴት ነው ለዚህ ልጅ አሁን የሚቀጥለውን የአርሰናልን ጨዋታ በቃ እርግጠኛ ሆነሽ የማሰጪው ለምንድን ነው? ለምንድን ነው ማይኖን የምትቀይረው? ለምንድን ነው ብሩኖ ፈርናንዴዝን available ከሆኑ ለ selection ወይም ለመመረጥ ዝግጁ ከሆኑ እና አሞሪም ካላበደ በስተቀረ አሁን ትናንትና ያየናቸው አብዛኞቹ ተጫዋቾች ይሄንን momentum አምጥተውታል። Momentum መፍጠር ቀላል ነገር አይደለም ሳምሪ። መነሳሳትን፣ መነቃቃትን፣ የእንችላለን ስሜትን መመለስ፣ በጣም positive performance ማሳየት፣ positive result ኦችን ማምጣት፣ በተመዘገበው የአቻ ውጤት መቆጨት፣ ይሄ momentum ን እንደገና regain ማድረግ ነው፣ መመለስ ነው። አብዛኞቹ የትናንትናዎቹ የማንቸስተር ዩናይትድ የመጀመሪያ ተሰላፊ ተጫዋቾች ከዚህ በኋላ ማንቸስተር ዩናይትድ ለሚኖሩት ጨዋታ regulars መሆን አለባቸው ብዬ እኔ አምናለሁ። የመጀመሪያ ተሰላፊነት እድል ከዚህ በኋላ በበዛ መጠን እየተከለሰ መቀጠል የለበትም። እዚህ ላይ ነው እየጨመረ እየጨመረ መምጣት ያለበት። ልጆቹ ሜዳ ላይ የሚያጎድሉት የሚታይ እንከን፣ የሚታይ ጉድለት፣ የሚታይ የ performance level መውረድ ካላጋጠማቸው በስተቀረ ይሄ ነው የማንቸስተር ዩናይትድ best 11 መሆን ያለበት።
አሰላለፉ።
እኔ አንድ ሰው ብቻ ቀይር ብትኝ ማቲያስ ደላይትን አወጣና ማቲፕን አስገባለሁ። በእውነት ትላንት እንዴት አይነት
ዮሮን።
ዮሮን፣ ሌኒ ዮሮን አስገባለሁ። ማቲፕ
ከየት ነው የመጣው?
ለማተብ እንደ አንቺ እና በጣም ትናንት አንዱን tackle
ዮሮ በጣም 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 እኔ እንደውም መጀመሪያ ገና እንዳየሁት አዎ ወይኔ አልኩ።
ፔናልቲ ብለሽ
በቃ ኳሷን ብቻ ነው የነካው ጥሩ ነበር።
ግን ኳሷን ነው የነካው። እና ሌኒ ዮሮ ማቲፕ እንግዲህ ይመስላል እንዴ መልኩ?
ኧረ ኬት አምጥቶ
ኬት አምጥቼው ነው ታዲያ? እኔ ጆኤል ማቲፕ የድሮ የሊቨርፑል ተጫዋች።
አማትብ እንዳልከው።
እና እንደዛ ማለት ነው። ሌኒ ዮሮን አደርጋለሁ። ምክንያቱም ያችን ስህተት ስለሰራ ብቻ ሳይሆን እንትና ትንሽ ትንሽ ይቀረዋል።
ማቲያስ ድላይት።
ትንሽ ትንሽ ይፈልጋል። አልጠላውም ልጁን፣ ግን ትንሽ ጊዜ እንደሚፈልግ
ግን ማጓየር፣ ማቲያስ ደላይት እና ማርቲኔዝ ነበሩ።
ማጓየር በጣም ተመችቶኛል።
አዎ ጥሩ ነበረ። ደግሞ የሆነ የመሪነት መንፈስም ይታይበት ነበር ትላንትና። አዎ ግን ትላንትና ያን ነገር በደንብ አይቼዋለሁ። ማርቲኔዝ ደግሞ ሲወቀስ የነበረ ነው ባለፉት ጨዋታዎች ላይ። ትላንትና ግን በጣም የሚገርም ነው።
በቃ አሁን እነዚህ ነው የምልሽ። አሁን በተለይ መሀል ሜዳው ላይ በቃ ኡጋርቴንና ማይኖንና ብሩኖን መተው ትክክል አይደለም የሚሆነው። በቃ ትክክል አይደለም። በዚህ የበለጠ እየተበላሸን ቢሄድ ይሂድ። እነዚህ ልጆች ላይ ነው የበለጠ እምነት እያሳደረ these are the regulars፣ ሌሎቹ እድል ሲበላሽ ይገባሉ። ተጫዋቾች መቀየር
ቅያሬዎቹም ትላንትና ጥሩ ነበሩ። አንደኛ እንደ ከዚህ ቀደሙ ፈጥኖ የመጡ ቅያሬዎች አልነበሩ። ያው ጥሩ ስለነበረ ይመስለኛል ማንቸስተር ዩናይትድ ግን ተቀይረው ቅያሬዎቹም ደግሞ ለምሳሌ ዮሮ ቅድም እንዳልነው የሰራው ስራ በጣም የሚገርም ነው። እኔ ጋርናቾም ተቀይሮ ከገባ በኋላ አልጠላሁትም። እነዚህ ሁለት ቅያሬዎች ጥሩ ለውጥ አምጥተዋል ብዬ ነው እማስበው። እንዳልከው ግን መሀል ላይ ኡጋርቴ፣ ማይኖ፣ እንደገና ማዝራዊ እና ብሩኖ ፈርናንዴዝ በቃ የሆነ በጣም ጥሩ
አንድ እንትናም በደንብ ተቆጣጥሮታል። ዲያጎ ዳሎም እንትና ጥሩ ነበረ።
አዎ ዲያጎ ዳሎም ዲያጎ ዳሎም ጥሩ ነው የነበረው።
እዛ ጋ እንኳን ምንም አማራጭም
ከፊት ግን ምናልባት አንዳንድ ጥያቄዎች ለምሳሌ እንደ ሆጅሉንድ ምንድን ነው የነበረው የእሱ እንቅስቃሴ? ከዛ እንደገና እሱም
እኮ ራስመስ ሆይሉንድን በቃ ብዙ ነገር እንደሚቀረው ትናንትና በደንብ አይተናል። ግን በማን ተተኪዋለሽ
ግን እኮ ዚርክዚን ቢገባ እኔ የተለየ ነገር አላየውም። ይሄ ቅያሬ ማለት ሆይሉንድን ቀይሮ ገብቶ ምን ነገር አደረገ? እንደውም አንድ
አይ ሰጠው እንጂ ለማጓየር ያን የመሰለ ኳስ ሰጠ በእውነት ቆንጆ ኳስ ነው የሰጠው።
እኮ። ቆንጆ ኳስ ነው የሰጠው። ግን ሌሎቹ እንቅስቃሴዎቹ ላይ
ያቺ የባለፈው ሰሞን ጨዋታዎች ላይ የሚያሳያቸው የተደጋገሙ ደካማ ነገሮች ተጽዕኖ አሳድሮብሽ ካልሆነ በስተቀረ ትላንት ለመፍረድ የሚያበቃ ነገር አይ በነበረው እድል ማድረግ ያለበትን ነገር አድርጓል ነው የምለው። ወይ ይሄ so poor ምናምን የምለው በበቀደም ወይም በቀደሙት ብስጭቶቼ የሚያስቀጥልም ደካማነት አላየሁበትም። እኔ ተበሳጭቼበት አውቃለሁ። ስለ መውጣቱ አውርቼ አውቃለሁ። ትላንትና የነበረችዋን ብቻዋን ወስጄ ሀሳብ የምሰጥ ከሆነ ግን ያን ያህል የብስጭት አስቀጣይ የሆነ performance የወረደ ነገር አላደረገም። እንደውም unselfish መሆኑን ወድጄዋለሁ። እውነት ለመናገር ለማጓየር ኳሱን የሰጠበት መንገድ፣ by the way የልጁ አንዱ quality ው ይሄ ነው። ከዛው አካባቢው ካሉ ተጫዋቾች ጋር ራሱን ማናበብ፣ ራሱን ማጣመር፣ ይሄ link up ማድረግ በጣም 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 ትልቁ quality ው የጆሹዋ ዚርክዚ እሱ ነው። ግን በነገራችን ላይ ብዙ ሰው የተቆጨበት፣ በጣም ብዙ ሰው የተበሳጨበት የሃሪ ማጓየር ጎል ቢገባ ኖሮ የሚሻር ይመስለኛል ኳሱ። እኔ በእኔ እምነት የሚጸድቅ አይመስለኝም። ምክንያቱም ጨዋታው በዛው ስላለቀ ትኩረት አልተሰጠውም እንጂ ጆሹዋ ዚርክዚ ኳሱን ከመቀበሉ በፊት ለእኔ ኦፍሳይድ የነበረ ይመስለኛል። በጣም ደጋግሜ አየሁት፣ እያቆምኩም እያስቀጠልኩም ምናምን አየሁት። የተወሰነ የሰውነት part ኡ በተለይ ከእጁ አካባቢ ያለው ከ last defender ኦቹ ይልቅ ወደ ጎሉ የመቅረብ ነገር ነበረው። ግን ያንን revise የሚያስደርግ ምንም ምክንያት የለም። ኳሱን ተሳተ፣ ጨዋታውን በዛው አለቀ እንጂ I don't think ኳሱ ቢገባም የሚጸድቅ ግን አይመስለኝም። የኔ አመለካከት ይሄ ሲያሰምሩት clearly የሚያገኙት ይመስለኛል። ጆሹዋ ዚርክዚ ኳሱን ከመቀበሉ በፊት ከጨዋታ ውጭ ነው የሚለውን ነገር የሚያዩት ይመስለኛል። እና ይህንን አነሳን እንግዲህ ማንቸስተር ዩናይትድ ይህንን ነገር ቢያስተካክል በጣም ጥሩ ነው። ዞሮ ዞሮ መጠነኛ ለውጦች ብቻ ቢያደርግ፣ መሰረታዊው ነገር ከዚህ በኋላ ባይነካ፣ መሰረታዊው ነገር ይዞ እዛ ላይ ጥንካሬ አቅምን የሚፈጥሩ of course ተጨማሪ የሆኑ ግምገማዎችን ማድረግ ይኖርበታል። ይህንን የ level of performance maintain የማያደርጉ ከሆነ፣ ይዘው የማይቀጥሉ ከሆነ ተጫዋቾች መነካት አለባቸው። ግን በአብዛኛው ግን በቃ ይህንን ማንቸስተር ዩናይትድ እያየን ደጋግመን እንድንቀጥል ነው የምንመኘው። የእውነት ለመናገር ይሄም ብቻ ሳይሆን ትላንትና ራሱ አሞሪም አንድ ነገር ተናግሮ ነበር። አሁን ነገ ሊቨርፑልን ብንገጥም እንዲሁ ናቸው ልጆቹ አለ። ከነገ ወዲያ እንደገና ረቡዕ ብንገጥም እንደዚሁ ናቸው አለ። ሊቨርፑል ስለሆነ ይሆን እላለሁ። አሁን አንድ ያልገባኝ ነገር አለ አለ፣ system ኡ ጋር አያያዝም፣ coaching ኡ ጋር አያያዝም ምናምን፣ ግን አንድ የሆነ ምክንያት ግን አለ አለ። የትላንትናውን performance ነገ ማነው እሁድ አርሰናልን ሲገጥሙ ከዛ በኋላ በሚመጡት ጨዋታዎች ላይ የማይደግሙት ከሆነ በጣም ይገርመኛል ብሏል እሱ። እንዲደግሙት ለማድረግ፣ እንዲደግሙት ለማስቻል ደግሞ መሰራት ያለበትን ነገር በሙሉ እንሰራለን የሚል አስተያየት ነው።
የተቀናቃኝነት ስሜቱ የሚፈጥረው ነገር አለ። ይሄ ምንም ጥርጥር የለውም አይደል? ሊቨርፑልን ሲሆን የሚያገኘው ማንቸስተር ዩናይትድ በቻለው አቅም ጨዋታው ላይ ተጽዕኖ ፈጥሮ ጨዋታውን መጨረስ ይፈልጋል እና እንደውም ከጨዋታው በፊት እኛ ካነሳናቸው ነጥቦች መካከል አንደኛው በማንኛውም ሁኔታ ውስጥ ይገኝ ማንቸስተር ዩናይትድ ግን ከሊቨርፑል ጋር ሲገናኝ በፍጹም በፍጹም ይሄ የመታገል ስሜቱን ተጫዋቾቹ ያጡታል ብለን አንገምትም።
ምን አለ በቀደም
ይሄንን ስናነሳ ነበር ከጨዋታው በፊት።
አዎ፣ እንደዚህ ባለ ቀን form በመስኮት ይወጣል አላለም? ወቅታዊ ብቃት በመስኮት ይወጣና ጨዋታው የሚኖረው significance ተጫዋቾቹን more drive ያደርጋቸዋል ስንል ነበረ ታስታውሽ ከሆነና I think ያንን
ያንን አይተናል ብዬ ነው የማስበው።
እና ማንቸስተር ዩናይትድ ፍጹም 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 ያምር ነበረ። እንግዲህ የሊጉንም የዋንጫ ፉክክር ተስፋ አስቆራጭ እንዳይሆን ውለታ ውሏል። እውነት ለመናገር ለገሌ ለገሌ ሳይሆን አሁን ለአርሰናል ሊጠቅመው ይችላል፣ ለቼልሲ ሊጠቅመው ይችላል። በዋንጫ ፉክክር ውስጥ አለንበት ለሚሉ ክለቦች ዛሬ ደግሞ ኖቲንግሃም ፎረስት ጨዋታ አለው፣ ሊጠቅማቸው ይችል ይሆናል። ነገር ግን እንደ እግር ኳስ ወዳጅ ዝም ብለሽ ስታስቢው በሊቨርፑልና በአርሰናል መካከል የሚኖረው የነጥብ ልዩነት አስራ ምናምን እየሆነ እዛም ላይ እንደገና እየጨመረ ከሄደ ገና half season ላይ ሊቨርፑል ዋንጫ እንደሚበላ አውቆ ጨዋታን ለመከታተል የሚኖር ፍላጎትና ትንቅንቅ ኖሮት ጨዋታን ማየት የሚኖርሽ ፍላጎት አንድ አይነት አይሆንም። አይደለም? የፍላጎት ብቻ አንድ ሌላ ነገር ልንገርሽ፣ አማድ ዲያሎ ጎል አገባ አይደለ? ይሄ ምን ያህል rare እንደሆነ በዛውም አድማጮቻችን እንዲያውቁት ስለሚገባ ነው። በአንድ የውድድር ዓመት በሁለቱ የሊቨርፑል ዋነኛ የማን ነው የማንቸስተር ዩናይትድ ዋነኛ ተቀናቃኞች ላይ በአንድ የውድድር ዓመት ጎል ከማስገባት ጋራ በተያያዘ ዌይን ሩኒ በ2004 2005 በአንድ የውድድር ዓመት ሊቨርፑልም ላይ ማንቸስተር ሲቲም ላይ ጎል አግብቷል ለማንቸስተር ዩናይትድ። ሮበን ቫን ፐርሲ በ2012 13 የውድድር ዓመት ማንቸስተር ዩናይትድ ለመጨረሻ ጊዜ ፕሪሚየር ሊጉን ዋንጫ የበላበት የውድድር ዓመት ነው። ጎል አስቆጥሯል ሲቲም ላይ ሊቨርፑልም ላይ። ትላንት አማድ ዲያሎ ጎል አስቆጥሯል፣ ሲቲም ላይ አግብቶ ነበረ። ስለዚህ ሶስተኛው ተጫዋች ሆኗል ማለት ነው። አማድ ዲያሎ፣ ቫን ፐርሲ፣ ዌይን ሩኒና አማድ ዲያሎ ናቸው በአንድ የውድድር ዓመት ሲቲም ላይ ሊቨርፑልም ላይ ጎል የማስቆጠርን ጉብዝና ማሳየት የቻሉት ልልሽ ፈልጌ ነው።
እሺ፣ ጨዋታው በአጠቃላይ ምን አይነት ነገሮችን አስመለከተን የሚለውን ቀደም ብሎ ያው ስንነጋገርበት ቆይተናል። በጣም ጥሩ ጨዋታ ነው የተመለከትነው። ቀጣይ ጨዋታዎችንም ደግሞ እንድንጠብቅ ያደረገ ነው። በተለይ በማንቸስተር ዩናይትድ በኩል የተመለከትነው እንቅስቃሴ ይቀጥላል ወይ በዚህ መንገድ የሚለውን በጣም እንድንጠብቅ ያደረገ ነው። አሁን ከአርሰናል ጋር የፊታችን እሁድ ጨዋታቸውን ያደርጋሉ። በኤፍኤ ካፕ ጥሩ የዝግጅት ጊዜ ይኖራል። ቅድም እንዳልከው ከሊቨርፑል ጨዋታ በፊት የነበሩት የተወሰኑ ቀናት ይህንን performance ለማምጣት ረድተው ከሆነ አሁን ደግሞ ተጨማሪ የልምምድ ቀናትን ስለሚያገኙ ሩበን አሞሪም ለእሁዱ ጨዋታ እንዴት ባለ መንገድ ተጫዋቾቻቸውን ያዘጋጃሉ፣ ከዛ ደግሞ ይህንን አይነት የሜዳ ላይ እንቅስቃሴ ይዘው ይመጣሉ ወይ፣ የማንቸስተር ዩናይትድ እንደገና የበላይነት እየተገለጠ የሚሄድበትን ጨዋታዎች እያየን እንቀጥላለን ወይ የሚለውን ያው እንድንጠብቅ የሚያደርግ የሜዳ ላይ እንቅስቃሴ ነው ትላንትና የተመለከትነው። አድማጮቻችን መልካም በዓል እንዲሆንላችሁም በድጋሚ እንመኛለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.